ራኬብ አለማየሁ ሚስጥሩን አጋለጠች። አስፋው መሸሻ ለምን ሞተ? እንዴት ሞተ? መሞት የሚችልበት stage ላይ አልነበረም። ይህ የተደረገበት ዋነኛ ምክንያት በኢቢኤስ ቲቪ ምክንያት ነው የሚል መረጃዎችን አውጥታለች። ከትንሽ ደቂቃዎች በፊት live ገብታ በዩቲዩብ የተናገረችውን ንግግር ሰምተን እንመለስና በዛ ጉዳይ ላይ እንጨዋወታለን። ከኔ ጋር ቆዩ።
ከማመኔ፣ ከሀዘኔ ድንጋጤና ላለማመን የማታልፉት የማትሸሹት ቦታ ላለመጋፈጥ ስጥር ነበር። በየሁሉም social media፣ በስልክ ስልክ ያልመለስኩላችሁ ይቅርታ አድርጉልኝ። የነበርኩበት ሁኔታ ጥሩ አልነበረም። በጣም ስለሱ ብዙ ማለት እየቻልኩ በእንባ ብቻ መውጣት ወይም እዚህ ካሜራ ፊት ቁጭ ብሎ ማልቀስ ለእኔ ቀላል አልሆነልኝም። ለዛ ነው አሁንም live የገባሁት በዚህ በኔትወርክ ከእናንተው ጋር ይሻለኛል ብዬ እያወራን የሁሉ ህዝብ ምን ያህል እንደሚወደው፣ ይሄ በጋራ የሚወደዱ ሰዎች በጣም ጥቂት ናቸው። እና የሰው ፍቅርን ድሮም አውቃለሁ፣ አብሬው ስሰራ አውቃለሁ። ብቻዬን መንገድ ላይ ሰው ሲያገኘኝ አስፋልት ነው የሚለኝ። የትኛውም ነገር የሰራሁት ቢነሳ ከእሱ ጋር ተያይዞ ነው። ብቻዬን ምንም የሚያደርጉት የለም። ታዋቂ ለመሆኔም እዚች ያህል ለመድረሴም የእሱ ማንነት ነው ለእኔ አስተዋጽኦ ያደረገልኝ። በጣም ብዙ ነገር አብረን አሳልፈናል። ከሶስት ህልፈት በላይ ነው አብረን ያሳለፍነው። ከዛም በፊት አብዛኛውን እንግዲህ ዜና ክፍል ሆኜ ነው ያሳለፍኩት እና ወደ መዝናኛው ክፍል ስመጣ ስመደብ አጋጣሚ ሁኔታው ፈቀደና ድንገት ነው የገባሁት። ግን እዛ ስገባ ስራዬን ቀለል ነበር። እሱ ጋር በጣም ዘና ሁሉም ነገር ቀለል አድርጎ የሚሰራ፣ እኔም ነገሮችን ማቃለል፣ በጣም ጭንቀታም ነው ስላችሁ ሰውን አንድ ነገር ተናግሬ የሚያስቀይም ነገር አታነሳ፣ ግን ይሄ ትቀየምሽ ይሆን ትቀየምሽ ይሆን እንደዚህ መስላት ይሆን ምናምን ብላችሁ ትጨነቃላችሁ። አስፋው ግን ነፃነቴን እየተጠበቀ መጣ። በምንም አይከፋው፣ ሰውም አያስከፋ። በጣም በጣም ምስኪን ምስኪን ሰው ነው። ግን እውነቴን ልነግራችሁ እንደ ቆሎ ጓደኛዬ በቃ ከእሱ ጋር ስቀለድ ስንበሻሸቅ ብዙ ነገር አሳልፈናል። አመታቶች በየሳምንቱ አሳልፈናል። ስራ ሁልጊዜ አየር ላይ ሲወጣ ሲታይ ቀላል ይመስላል። ከጀርባ በጣም ብዙ ብዙ ሰው አለ።
እኔ እንደዚህ ያለቃቀሱ ቪዲዮ ላለመስራት ጥረት እያደረኩኝ ሌላ አንጻር ሳይሆን ስለሱ ብዙ ብል ደስ የሚሉ ነገሮች አሉ። ያን የሚቆጨኝ ነገር አለ። አንዳንዴ ሰዎችን ስታገኟቸው የመጨረሻው ጊዜ ያ እንደሆነ አታውቁትም። ሰው ተቀያይሞ ሊለያይ ይችላል። በስርዓት ቻው ሳይባባል ሳይሰነባበት ይለያያል። ነገ የሚገናኝ ነው የሚመስለው ሁሌ። ግን አስፊቲ ለመጨረሻ ጊዜ ሳገኘው መጨረሻ ምክር ነው አስፊቲ ጋር መክሮኝ ነው የተለያየ ነው። ግን ላኪ ተይ እንጂ ኃይለኝነትሽ ይለኛል ሁሌና እልህኛ ነኝ እና ሁሌ በቃ እሷ ነው የምመክረኝ። በዚች አቅምሽ በዚች ሰውነት ምናምን ይለኛል ሁሌ እሱ ይመክረኛል እና ስራው እንዲቀለኝ አድርጎ ነው የሰራሁት። እሱ ቀድሞ ታዋቂ ስለነበረ ነው እኔን ሰው በቀላሉ የተቀበለኝ። ድምፁ፣ ግርማ ሞገሱ፣ ቁም ነገሩ፣ ቀልዱ ሁሉ ነገሩ ይናፍቃል። አስፍዬ እወድሃለሁ። ሞት ለሁላችንም አይቀርም። የህመሙ ሁኔታ ስሰማ ብዙ ትንሽ ስጋት ነበረኝ። ወደ መጨረሻ ላይ ግን ሰው ሲወጣ ያ መቀበል በፍጹም በቃ አትፈልጉም። ተስፋ ነው የምታደርገው። ግን እግዚአብሔር ደግሞ ሁሉም እሱ ያውቃል። ልክ ነው። እኔና አስፊቲ እንግዲህ ታውቃላችሁ፣ ሁሌም በእድሜ እንበሻሸቃለን። በአጋጣሚ ደግሞ የአንደኛ ደረጃ ትምህርት ቤት አንድ ላይ አንድ ትምህርት ቤት ተማር ነበር። ያው የተለያየ ጊዜ እና ሁሌ የተለያየ እና ሁሌ ስንቀላለድ እስቲ ልብ ካለሽ ዓመት ነው ኢትዮጵያ ያት ይለኛል እና እኔ አንተ ስምንተኛ ክፍል ጨርሰህ ስትወጣ እኮ ታዝዬ ነበር እለዋለሁ። ተሰብረሽ ነው ቆስለሽ ይለኛል። እና እንዲህ እየተቀላለድን ነበር። ስራውን የሚያቀልልን ሰው ደግሞ ሞት ለሁሉም ሰው ከባድ ነው። ጓደኛ ማጣት ከባድ ነው። ጓደኝነትን ለእኔ በጣም የሚከብደኝ